ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። 7 ሰዓት ሆኖ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው የአራት ማዕዘን ዜናችን ጀምሯል። ቀዳሚ የምናደርገው አርዕስተ ዜናዎች። ለዘንድሮው የአረንጓዴ አሻራ መርሃ ግብር ችግኞች በጥንቃቄ እየተዘጋጁ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢሚግሬሽንና ዜግነት አገልግሎት ከፓስፖርትና ሌሎች የተቋሙ አገልግሎት ጋር በተያያዘም ባለፉት 6 ወራት ከ200 በላይ ሰራተኞች ላይ እርምጃ መውሰዱን ገለጸ። ኢትዮጵያም እያደገ ያለውን ፈጣን ኢኮኖሚ ከወደብ ፍላጎቶቿ ጋር ለማጣጣም ከቀይ ባህር ተጎራባች ሀገራት ጋር ተጨማሪ የወደብ ማልማት አማራጮችን ለመጠቀም እየሰራች መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ አስታወቁ። ገበሬ ሳይሆን ገበሬ ነው በሚል ለአንድ የንፋስ ስልክ ላፍቶ ክፍለ ከተማ መሬት ልማት አስተዳደር ሰራተኛ በሐሰተኛ ሰነድ 300 ካሬ ሜትር ቦታ በማስገኘት የጥቅም ተጋሪ ሆናለች በሚል ወንጀል የተጠረጠረች የመሬት ልማት ባለሙያ በሙስና ወንጀል ተከሰሰች። በየመን ባለው የእርስ በርስ ጦርነት ሳቢያ 4.5 ሚሊዮን ሕፃናት ከትምህርት ገበታ ውጪ መሆናቸውን የዓለም አቀፉ የሕፃናት አድን ድርጅት አስታወቀ። ከዜናዎቹ ጋር አሸናፊ እንዳለ አብሬያችሁ ቆይታ አደርጋለሁ። እንዲሁም ደግሞ በተለያዩ ጉዳዮች ላይ ተጨማሪ መረጃዎችን የሚሰጡን ባልደረቦች ያሉ ጥላሁን ካሳና እንዲሁም ደግሞ አቤል ሙሉጌታ ወደ በኋላ የምናገኛቸው ነው የሚሆነው። ክቡራን ተመልካቾቻችን አብራችሁ ልትቆዩ በአክብሮት እንጋብዛለን። ወደ ቀዳሚው ዜና አልፋለሁ። ለዘንድሮው የአረንጓዴ አሻራ መርሃ ግብር ችግኞች በጥንቃቄ እየተዘጋጁ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ህብረተሰቡ ችግኝ ተከላ ልምዱ እያደረገ በመምጣቱ የችግኝ ልማት እንዲስፋፋ አስችሏል። አዝመራው ሞሴ ተጨማሪ አለው።
የአረንጓዴ አሻራ መርሃ ግብር የኢትዮጵያን የደን ሽፋን እያሳደገ መምጣቱን መረጃዎች ያመላክታሉ። መርሃ ግብሩ የፈጠረው ሰፊ ፍላጎትም በችግኝ አልሚዎች ዘንድ መነቃቃትን ፈጥሯል።
በፊት ላይ የከተማው ነዋሪ ብዙ ግንዛቤ አልነበረው። አሁን ግን የከተማው ሰው ግንዛቤው ጨምሯል፣ ፍላጎቱ ጨምሯል። ያው አረንጓዴ አሻራ በሚዲያ ከሚሰሙት ከመንግስት ባገኙት እውቀት ይመስለኛል ብዙ። አሁን ግን ጥቅሙን ሰው ተረድቷል፣ ለውጥ አለ።
በአዳማ ከተማ አካባቢውን መሰረት ያደረገ 8 ሚሊዮን ችግኝ ለመትከል የዝግጅት ስራ እየተከናወነ መሆኑንም ከተማ አስተዳደሩ ገልጿል።
እንደ አዳማ ከተማ ችግኝ ጣቢያዎች አሉን። የመንግስት አለ፣ በግል አለ፣ በማይክሮ ተደራጅተው የሚሰሩ ችግኝ ጣቢያዎች አሉን። በዚህ አመት ወደ 8 ሚሊዮን ችግኝ እናዘጋጃለን ብለን ነው እንቅስቃሴ ውስጥ ያለ ነው። ለምግብነት የሚያገለግሉ አረንጓዴ አትክልቶችን እያለማን የምንገኝበት ሁኔታ ነው ያለው። በሶስተኛ ደረጃ እንግዲህ አካባቢያችንም ከተማችንም እንደምታዩት ዙሪያው ጋራ ስለሆነ እነዚህን ጋሮች ደግሞ በችግኝ መሸፈን አለብን። ለዛም ተብሎ የሚዘጋጁ የደን ችግኞች አሉ ማለት ነው።
በአረንጓዴ አሻራ አካባቢያቸውን የለወጡ የከተማዋ ነዋሪዎችም መርሃ ግብሩን ሁሉም ሊተገብረው እንደሚገባ ያነሳሉ።
እኛ ይሄን greenery ለማልማት የተነሳሳ ነው። ያኔ Green Legacy በዶክተር አብይ አህመድ እንዲሰራ እንደ አገር ሲታወጅ ያኔ ነው የተጀመረው። ይሄ greenery በአካባቢ ህብረተሰብ ነው የለማው። እንደዚሁ ቢያለሙት ራሳቸው ህብረተሰቡ የአካባቢ ሰው ዋነኛው ተጠቃሚ ይሆናሉ ብዬ ስለማስብ ይሄን ልምድ መውሰድ እንደዚህ greenery ብታለሙ የሚል መልእክት ማስተላለፍ ፈልጋለሁ።
ዓለምን እያናወጠ ያለው የ global warm የምንለው ሙቀት እንግዲህ በአጠቃላይ እንደ ሀገራችን እንደ ዓለምም እያናወጠ ነው። እንደዚህ Green Legacy ስራዎች በጣም በመንግስት initiative direction ተሰጥተው እኛም ይህንን ስራ green አረግን።
ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክትም የኢትዮጵያ የአረንጓዴ አሻራ ስራ ችግኞችን ከመትከል ባሻገር የኖሩ ደኖችንና ብዝሃ ሕይወትን መጠበቅን የሚመለከት እንደሆነ አንስተዋል። ጠቅላይ ሚኒስትሩ ጨምረውም የዘንድሮው የችግኝ ተከላ ወቅት እየተቃረበ በመሆኑ ችግኞች በከፍተኛ ጥንቃቄ እየተዘጋጁ መሆኑን አስታውቀዋል።
ክቡራን ተመልካቾቻችን፣ በሌላ ዜና ደግሞ ጠቅላይ ሚኒስትር አብይ አህመድ የኮንስትራክሽን ዘርፉ እንዲያድግ የገቢ ምርቶችን ለመተካት የተጀመሩ ስራዎች ማሳያ መሆናቸውን ተናግረዋል። ከዚህ ጋር ተያይዞ ያስተላለፉት መልእክትን ደግሞ ተከታትለን እንመለስ።
ኢትዮጵያ ዘርፈ ብዙ የእድገት አቅጣጫ ስትመርጥ አንዱ የመረጠችው ዘርፍ ኢንዱስትሪ ነው። ኢንዱስትሪ ውስጥ ደግሞ sub sector construction sector ነው። ኮንስትራክሽን ኢትዮጵያ ውስጥ በከፍተኛ ደረጃ እየተስፋፋ እያደገ መጥቷል። ይሁንና አብዛኛው ነገር ከውጭ ሀገር በሚገባ እቃ የተያያዘ ስለሆነ በምናስበው ፍጥነትና ጥራት ቤቶች ገንብተን፣ የቢሮ ቦታዎች ገንብተን ለስራ ማዋል መገልገል አልቻልንም። ሲመረት በአንድ በኩል የዶላር ጥያቄ ይቀንስልናል፣ import substitute ስለሚያደርግ፣ በሌላ መንገድ ደግሞ ኮንስትራክሽን ዘርፉ ራሱ ከፍተኛ የሆነ የሰው ኃይል በቅጥር ስለሚይዝ እዚህ ብቻ ሳይሆን የሚሰራባቸው ግንባታ የሚሰራባቸው ቤቶች፣ ቢሮዎች አካባቢም ሰፋ ያለ ሰው ስራ እንዲይዝ ያስችላል። ስራ አጥነት ላይ ትርጉም አለው። Import substitution ላይ ትርጉም አለው። እንደ ሀገር ከፍተኛ የሆነ የኮንስትራክሽን ሴክተር ማደግ ስላለበት ገና ቤት አልገነባንም፣ ቢሮ አልገነባንም፣ ያው እንደሚታየው ስለሆነ ብዙም እያፈረስን ስለሆነ በፍጥነት ለመገንባት input ከሀገር ውስጥ መሆኑ በእጅጉ ያግዛልና ዛሬ ያየሁት ሁለቱ የድንጋዩም የእንጨቱም ስራ በጣም ተስፋ ሰጪ ናቸው። እነዚህን እያሰፋን በጥራት እያሳደግን ከሄድን አሁን የምናስበውን ሰፋፊ የቤት ግንባታ ለማስጀመር በዶላር ምክንያት አንያዝም ማለት እና እንደዚህ አይነት የፈጠራ ስራዎች በስፋት መበራከት አለባቸው። የእኛ ስራ በፖሊሲ መደገፍ፣ ስራው እንዲጀመር አስፈላጊውን ድጋፍ ማድረግ፣ ከተጀመረ በኋላ ክትትል እያደረግን እያየን መደገፍ ነው እና እሁድን ለዚህ ጉዳይ ነው ያዋልነው። በጣም በጣም ደስተኛ ነኝ። ሌሎቹንም በቅርቡ እንደዚሁ እናያለን። ይህን እያሰፋን እያሳደግን የኢትዮጵያን ብልጽግና ለማረጋገጥ የሚያስችሉ መሰረቶች እንጥላለን ማለት ነው።
ጅቡቲ ለእኛ ሁለተኛ ሀገራችን ናት። የኢትዮጵያና የጅቡቲ economic integration ከምንፈልገው ከምናስበው 10% አልሰራንም። ማሳደግ እንፈልጋለን።
أيها الإخوة الكرام، فخامة رئيس المشير عمر حسن البشير رئيس جمهورية السودان، بارك الله فيكم. Thank you very much.
I am feeling 100% at home and I'm inviting him to Addis. So welcome to Addis. This is your home. Feel at home. We have discussed on several strategic issues with my dear brothers.
Now awards His Excellency Abiy Ahmed Ali, Right Prime Minister of the Federal Democratic Republic of Ethiopia, Grand Master.
ዛሬ ለግብጽ ሕዝብ መናገር የምፈልገው የአባይን ወንዝ መጠቀምና ማልማት እንደምንችል እንደሚገባንም ብናምንም የአባይን ወንዝ በመጠቀም ኢትዮጵያን ስናለማ ግብፅን ወይም ሱዳንን መጉዳት አለብን የሚል እምነት ግን በፍጹም የለንም።
بشكل عميق.
ኢትዮጵያም እያደገ ያለውን ፈጣን ኢኮኖሚ ከወደብ ፍላጎቶቿ ጋር ለማጣጣም ከቀይ ባህር ተጎራባች ሀገራት ጋር ተጨማሪ የወደብ ማልማት አማራጮችን ለመጠቀም እየሰራች መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ገለጹ። የወደብ ፍላጎት ለኢትዮጵያ የደህንነትና የህልውና ጉዳይ መሆኑን የተናገሩት አምባሳደር ምስጋኑ የአፍሪካ ቀንድና የኤደን ባህረ ሰላጤ ሀገራትን ሰላምና ደህንነት የበለጠ በማስጠበቅ የወደብ ፍላጎቶቻችን እውን ለማድረግ እየተሰራ ስለመሆኑ ተናግረዋል። ጎረቤት ሀገራትን በኤሌክትሪክ ኃይል እያስተሳሰረች ላለችው ኢትዮጵያ የባህር በር የማግኘት ስምምነት ሰጪ ብቻ እንዳትሆን የሚያደርጋት መሆኑን ደግሞ ኢትዮጵያን በተለያዩ ሀገራት የወከሉ አምባሳደሮች እየገለጹ ነው። የኢትዮጵያ የባህር በር ጥያቄ የአፍሪካ ቀንድ ሕዝቦች ተሳስረው ለማደግ እድል የሚፈጥር ስለመሆኑም ተናግረዋል። ክቡራን ተመልካቾቻችን፣ የባህር በር ላይ ያተኮሩ ዘገባዎቻችንን ወደ በኋላ የምንመለስባቸው ይሆናል። ካፍታ ቆይታ በኋላ ስንመለስ ደግሞ ከ100 በላይ ታዋቂ ሰዎች የመጽሐፍ ምርጫቸውን ስለገለጹበት የኤፍኤም አዲስ 97.1 ለተሻለ ነገ እናንብብ የመጽሐፍ ማንበብ ንቅናቄ ዘመቻ የምንነግራችሁ ነው። የአራት ማዕዘን ዜናችን ይቀጥላል። አብራችሁን ቆዩ።
ቅዱስ ቁርአን የወረደበት፣ የጀነት በሮች የሚከፈቱበት ወር፣ በጾም በጸሎት ፈጣሪን የሚያስቡበት፣
رمضان ده رحمة من ربنا نعمة
በፍቅር በመተሳሰብ በወንድማማችነት ብርሃን የሚሞላበት፣
ورود.
መተዛዘን ደግነት በሚነግስበት በዚህ የረሃመት ወር
ረመዳን ሙባረክ ወንድሜ።
ውጭ ሀገር የሚገኝ ወዳጅ ዘመዶ በኢትዮ ዳይሬክት የሞባይል መተግበሪያ አማካኝነት ያለምንም የመላኪያ ክፍያ ገንዘብ በቀጥታ ወደ ባንክ ሂሳቦ ወይም ወደ ሲቢኢ ብር ሂሳብ ገቢ ማድረግ ይችላሉ። እንዲሁም ባንካችን ያቀረበው የውጭ ሐዋላ የቁጠባ ሂሳብ በመክፈት ከውጭ ሀገር የሚላክልዎትን አሊያም በእጁ ያሉትን የውጭ ሀገር ገንዘብ መንዝረው ያስቀምጡ። የአየር ሰዓት ስጦታ፣ ለውጭ ሀገር ጉዞ የውጭ ምንዛሬ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። ረመዳን ሙባረክ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን የአራት ማዕዘን ዜናችንን ነው እየተከታተላችሁ የምትገኙት ክቡራን ተመልካቾቻችን። አሁን ደግሞ በዝርዝር ወደምንመለከተው ጉዳይ አልፈናል። ቀዳሚ ያደረግነው ጉዳይ ከኢሚግሬሽንና ዜግነት አገልግሎት ጋር በተያያዘ ነው። እንደምናውቀው እንግዲህ በርካታ ቅሬታ ከሚቀርብባቸው ተቋማት መካከል አንዱ ነው። ተቋሙ ደግሞ ከቅርብ ጊዜ ወዲህ የተለያዩ ማሻሻያዎችን እያደረገ መሆኑን እየገለጸ ነው የሚገኘው። እዚህ ጋር እንቆያለን። ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃዎችን ሊያደርሰን ባልደረባዬ አቤል ሙሉጌታ እዚህ ስቱዲዮ አለ። አቤል፣ እንደምን ውለሃል?
እንዴት ውሏል አሸናፊ?
ቀደም ብለን እንዳልነው እንግዲህ የተለያዩ ችግሮች እና ቅሬታዎች በተደጋጋሚ ይነሳሉ። እነሱን ለመቅረፍ ደግሞ ተቋሙም እንዲሁ እየሰራ መሆኑን ይገልጻልና እስኪ እንደው እንደ መነሻ እንዲሆነን ከፓስፖርት አወጣጥ ጋር አሰጣጥ ጋር ተያይዞ ያሉ ችግሮች አሉና በኦንላይንም እንዲሁ እንደሚሰጥ ይገለጻል። እዚህ ጋር ያለውን መረጃ ቀዳሚ አድርገን እናንሳ።
እንግዲህ የኢሚግሬሽንና ዜግነት አገልግሎት ተቋም በቅርብ ጊዜያት ውስጥ የሪፎርም ስራዎችን እያከናወነ ነው የሚገኘው። ቀደምም እንደገለጽከው በተቋም ውስጥ የተለያዩ ችግሮች የሚስተዋሉበት እንደነበረ ይታወቃል። ከብልሹ አሰራር ጋርም በተያያዘ በርካታ አመራሮቹ እንደዚሁ ተጠያቂ የተደረጉበት ጊዜም ነበርና አዲስ አመራር ከተተካ በኋላ ደግሞ የለውጥ ስራዎችም እያንቀሳቀሱ እንደሚገኙ እንደዚሁ ተነስቷል። በዋናነት እንግዲህ ፓስፖርትን በኦንላይን እናቀርባለን የሚሉ በርካታ በህገ ወጥ መንገድ የሚንቀሳቀሱ ዜጎች ያሉበት፣ ደላሎች ያሉበት እንደነበረና ነገር ግን ከዚህ ጋር ተያይዞም ችግሮች እንደሚገጥሙ እንደዚሁ ተነስቷል ማለት ነው። በተለይ የአስቸኳይ ፓስፖርትን በምንም አይነት ሁኔታ በኦንላይን እንደማይሰጥ ከተቋሙ ያገኘነው መረጃ ያመላክታል። ሌሎችንም አገልግሎት ቢሆን ህጋዊ ስርዓቱን ተከትሎ በሚደረጉ የፓስፖርት አሰጣጥ ሂደቶች መደረግ እንዳለባቸው እንደዚሁ ከተቋሙ ያገኘነው መረጃ እንደዚሁ የሚገልጽ ነው የሚሆነው። ከዚህ ጋር ተያይዞ ሰፋፊ የለውጥ ስራዎች እየተከናወኑ መጥቶ በተለይም የነበረውን የፓስፖርት ፍላጎት ለመቀነስ የሚያስችሉ በርካታ የለውጥ ስራዎች መደረጋቸው ተነግሯል። በቀንም እስከ 10 ሺህ ከነበረበት 2 ሺህ የማተም አቅም ወደ 10 ሺህ ከፍ እንዲል በማድረግ የነበሩ ክምችቶችንም ለመቀነስና አዳዲስ ፍላጎቶችንም መፍትሄ ለመስጠት ሰፊ ስራ መሰራቱ ተገልጿል። በዚህ ጉዳይ ላይ አንድ ያጠናቀርነው መረጃ አለ። እሱን ተከታትለን እንመለስ። የኢሚግሬሽን ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ አመሰግናለሁ። ከፓስፖርት አሰጣጥ ጋር ተያይዞ በተለይ የነበሩ ችግሮችን የረዥም ጊዜ ቀጠሮ ማድረግ እንዲሁም ደግሞ ከሰራተኞችና ተገልጋዮች መካከል ገንዘብ ተጠየቅን የሚሉ ሰፊ ችግሮች የነበሩበት የነበረ እንደሆነ ይታወሳልና ይህም ደግሞ ኢትዮጵያ ውስጥ ፓስፖርትን የቅንጦት ያህልን እስከሚመስል ድረስ አድርጎት ነበር። ይሄ ችግር አሁን በምን ሁኔታ ላይ ነው ያለው?
ፓስፖርት የቅንጦት እስከሚመስል ድረስ የጠፋበት፣ ለረዥም ጊዜ ደግሞ ፓስፖርቱ ራሱ በማይገኝበትና አመት እስከ 4 ወር ድረስ ደንበኞች እንዲጠብቁ የተገደዱበት፣ ሰዎች ሕክምና እንኳን ለመሄድ የተቸገሩበት ጊዜ ነው የነበረው። የመጀመሪያው ያደረግነው ምርቱ እንዲጨምር የማድረግ ስራ ነው። ወደ አገር ውስጥ የሚገባውን የፓስፖርት ቁጥር የመጨመር ስራ ነው የሰራነው። በ6 ወሩ ወደ 1.1 ሚሊዮን በላይ booklet እንዲመጣ ነው ያደረግነው። ስለዚህ የነበረው backlog አለ፣ daily የሚገባ application አለ። የምናመርተው ግን እኛ 2000 ፓስፖርት ነው። ይሄ completely ከችግሩ ሊያወጣን እንደማይችል በማሰብ የእኛን የህትመት አቅም ከፍ የማድረግ፣ ከደላሎች ጋራ communicate በማድረግ በጣም በብዙ የብልሹ አሰራር ላይ የገቡ በርካታ ሰራተኞች ያገኘንበትም ጊዜ ነበር። At same time so እሱንም ቶሎ የመቀየርና የማስተካከል ወደ ስራ የማስገባት ስራ ነው የሰራነው። በዚህም በቀን ከ10,000 በላይ የማተም አቅም አመጣን ማለት ነው።
ሌላው ተቋሙ አሁንም የተለያዩ ስራዎችን ሲሰራ ቢቆይም እንኳን የተለያዩ ሰልፎች ዛሬም በኢሚግሬሽን ዙሪያ ላይ ሰልፎች ይታያሉ፣ በርካታ ዜጎች ይታያሉ፣ ሌሎች ቦታዎች ላይም እና ይሄ መቼ ነው መፍትሄ የሚያገኘው?
አሁን ያለው ሰልፍ ከ distribution ጋር የተገናኘ ብዙ ሰራተኛ የሌለን በመሆኑ ስንሰጥ በርካታ ፓስፖርቶችን በትንሽ ቁጥር ሰራተኞች የምንሰጥበት ሂደት ስላለ የመጨናነቅና የሰልፉን ነገር ያመጣበት ሁኔታ አለ። ሁለተኛው ችግር ደግሞ በጠራነውም ልክ ሰው ያለ መምጣት፣ ሁል ጊዜ የምንጠራው ሰው 30% ነው የሚወስደው። ይሄ በጣም ከፍተኛ ችግር ሲፈጥርብን ቆይቷል። ነገር ግን እሱም ሆኖ ሁሉንም አሰራጭተን አሁን በእጃችን ያለው የፓስፖርት መጠን ወደ 40-50 ሺህ አካባቢ ነው።
ብዙ ጊዜ ዜጎች የሚያነሱት እኔም የማስተውለው ነገር ከአንዱ ቢሮ ወደ አንዱ ቢሮ ሂዱ የሚሉ እንግልቶች አሉ የሚል ነገሮች ይሰማሉ።
ደንበኞች በሚመጡበት ጊዜ የሚያነጋግሯቸው፣ መረጃ የሚሰጧቸው፣ እዚህ ሂዱ እዛ ሂዱ የሚሏቸው ሰዎች በየጊዜው እንዲቀያየሩ የማድረግ፣ ከሌላ ተቋማት ነው የምንወስዳቸው እነዚህን ሰዎች፣ የ security ሰዎች ናቸው። ስለዚህ ቶሎ ቶሎ እንዲቀያየሩ፣ ሌሎች ነገሮች ላይ እንዳይገቡ የማድረግ ስራ እንሰራለን። እዚህ ከገቡም በኋላ ደግሞ የእኛን እያንዳንዱ department የት ይሰራል የሚለውን የሚያውቁ ሰዎች እንዲያስተናግዱ የምናደርግበት ሁኔታ አለ። ይሄ ቤት የተሰራበት መንገድ የተገልጋይን እንትን easy የሚያደርግ አይደለም። ይሄንን በደንብ ከመነሻው አይተናል። ለዚህም ነው የቢሮ facility ሌላ አካባቢ እያዘጋጀን ያለ ነው። ይሄን facility አስተካክለን ሰዎች በ QR code scan እያደረጉ ቀጠሮ ያለበት ሰው ከሰው ንክኪ ውጪ ማለት ነው። ዲጂታል ቴክኖሎጂ አሁን የደረሰባቸውን AI ንም በመጠቀም በጣም የማዘመን ስራ መስራት ይጠበቅብናል።
ቦታው ተለይቶ ታውቋል። የት ነው ከዚህ በኋላ?
አዎ፣ ተለይቷል። ጎተራ አካባቢ ነው። ህንፃውም already partition እያለቀለት ነው። Facility material ኦችም እንደዚሁ ቴክኖሎጂን በደንብ introduce እናደርጋለን።
ከፓስፖርት ጋር በተገናኘ የሚያጋጥሙ ብልሹ አሰራሮችን መፍትሄ ለመስጠት ተቋሙ ምንድን ነው እየሰራ የነበረው?
ያሻሻልናቸው ብዙ ነገሮች አሉ ከዚህ አኳያ። ነገር ግን አሁንም የሚቀሩን ብዙ ስላሉ የሚገቡ ሰዎችን የህግ ማስከበር ስራ እየሰራ ያንን በደንብ እያሳየ ሰራተኛውም አንድ ስህተት ቢሰራ ነገ ምን ይጠብቀኛል የሚለውን ነገር እያየ እንዲሄድ የማድረግ፣ ይሄን ከማድረግ አኳያ በ6 ወሩ ወደ 205 ሰዎችን በቁጥጥር ስር እንዲውሉ አድርገናል። በህግ እንዲጠየቁ አድርገናል። ከዛ መልስ ደግሞ እንዲታገዱ ያደረግናቸው፣ ከስራ እንዲባረሩ ያደረግናቸው ሰዎች አሉ።
የኢሚግሬሽን ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ለሰጡን ምላሽና ማብራሪያ ከልብ አመሰግናለሁ።
አቤል፣ እንግዲህ ቆንጆ ቆይታ ነበር ያደረጋችሁትና ነገር ግን አሁን የተነሱ አጠቃላይ ችግሮች ላይ የሚወሰዱ መፍትሄዎችን ስታነሱ ነበረ። ነገር ግን እንደምናስታውሰው ደግሞ ከሰሞኑ የኢሚግሬሽንና ዜግነት አገልግሎት በተለይ ደግሞ በአየር መንገድ ውስጥ የተፈጠረውን ችግር ተከትሎ በርካታ ቅሬታ እንዲሁ ተደጋጋሚ ሲቀርብበት ነበርና እነዚህን ችግሮች ለመፍታት ምን እየሰራ ነው፣ ዳይሬክተሯ ምን አሉ የሚለውን ደግሞ እናንሳ።
በጣም ጥሩ። እንግዲህ ከኢትዮጵያ አየር መንገድ ጋርም በተገናኘ በአንዱ ባለድርሻ አካል የኢሚግሬሽን ዜግነቱ አገልግሎት ተቋም አንዱ ነው። በዛም እንግዲህ በተቋም ውስጥ የሚሰሩ ሰራተኞች አሉ። ከአሰራሩ ጋር ተያይዞ ነገሮችን ለማጥራት የሚሰሩ ሰፋፊ ስራዎች አሉ። በተለይም ፓስፖርት ጋር ተያይዞ በህገወጥ መንገድ የሚወሰዱ ፓስፖርቶች ስላሉ አንዱ ፍተሻ የሚደረገው እዛ ስለሆነ እንግዲህ እዛ ጠንከር ያለ ፍተሻ ያደርጋል ተቋሙ ነው። ከዚህ ጋር ተያይዞ ሰሞኑን ከኤርፖርት ጋርም ተያይዞ የተነሱ ጥያቄዎች ነበሩ። ምናልባትም በዛ አካባቢ ያለው ቁጥጥር፣ አገልግሎቱን የሚሰጡ የተቋሙ ሰራተኞች ምን ያህል ስርዓቱን በጠበቀና በተለይም ዜጎችን ወይም ደግሞ ተገልጋዮችን ባከበረ ነው የሚለውን ጥያቄ አንስተናላቸዋል። በዛም እንግዲህ ያሉ ችግሮችን ለመቅረፍ የ security ካሜራ ጭምር እንዲሁም ደግሞ የ supervision ስራዎችም እንደሚሰሩና እዛም ያለውን ችግር ለማስቀረት ሰፊ ጥረቶች እየተደረጉና አሁንም ሰራተኞችን በተደጋጋሚ የመቀየርና ወይም ደግሞ ለዛ አገልግሎት በጣም የሚመጥኑ ዜጎችን ቦታው ላይ ለማሰማራት የሚሰሩ ስራዎች እንዳሉ ተነግሮናል። ከዛ በተጨማሪ እንግዲህ በኤርፖርት ላይ አንዱ ህገወጥ የሆኑ ስራዎች የሚሰሩት ወይም ደግሞ የፓስፖርትን ህጋዊ ያልሆነ ፓስፖርትን ይዞ የሚገኙ በርካታ ዜጎች መኖራቸው እንደዚሁ ዋና ዳይሬክተሩ አንስቷል። በተለይም ደግሞ የአንዱን ፎቶ በሌላ ሰው ፓስፖርት ላይ አድርጎ በጣም ድፍረት የተሞላባቸውን ወንጀሎች ጭምር ለመስራት የሚመጡ ዜጎች እንዳሉ ተገልጿልና ያንን የማጥራት ስራዎችን በትኩረት እየተሰራ ሰፊ የማጥራት ስራዎች እንደሚከናወኑ ተገልጿል። ከኤርፖርት ጋርም ተያይዞ እንግዲህ የአየር መንገዱን አገልግሎት የበለጠ ቀልጣፋና ስርዓቱን የጠበቀ ለማድረግ አሁንም ጠንካራ ቁጥጥር እንደሚደረግ ተነስቷል። እዚሁ ላይ አንድ ማንሳት የምንችለው በደላሎች በኩል የሚታተሙ ወይ ደግሞ ደላሎች በኩል የሚያስጨርሷቸው ፓስፖርት በራሳቸው ህጋዊ ስርዓቱን ያልጠበቁ እስከሆኑ ድረስ ተጠያቂ እንደሚሆኑና በኤርፖርት ውስጥም እንደዚሁ አንድ ግለሰብ ምንም አይነት ወንጀል የሌለበት ነገር ግን እዛ ሄዶ process ኡን ከማድረግ ይልቅ በሰዎች በኩል እንዲደረግ ተደርጎ ፓስፖርቱ detect ተደርጎበት ተጠያቂ የሆነበትን አጋጣሚ አንስተዋል ማለት ነው። በአጠቃላይ ይህንን ይመስላል።
አቤል፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ።
አመሰግናለሁ። መልካም ቀን።
እንቀጥላለን። ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ችሎት ዘገባችን ነው የምናልፈው። ገበሬ ሳይሆን ገበሬ ነው በሚል ለአንድ የንፋስ ስልክ ላፍቶ ክፍለ ከተማ መሬት ልማት አስተዳደር ሰራተኛ በሐሰተኛ ሰነድ 300 ካሬ ሜትር ቦታ በማስገኘት የጥቅም ተጋሪ ሆናለች በሚል ወንጀል የጠረጠረች የመሬት ልማት ባለሙያ በሙስና ወንጀል ተከሳለች። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን የሕግ ጉዳይ ኤዲተራችን ጥላሁን ካሳ በቀጥታ መስመራችን ላይ ነው የሚገኘው። ጥላሁን፣ እንደምን ውለሃል? እስኪ የክሱን ጭብጥ ንገረን።
አሸናፊ፣ አመሰግናለሁ። ቀደም ሲል እንደጠቀሰው ሁለቱ ተከሳሾች በነፋስ ስልክ ላፍቶ ክፍለ ከተማ የመሬት ልማት ጽሕፈት ቤት የቴክኒክ ጉዳዮች አጣሪ ወሳኝ ባለሙያዎች ናቸው። እህተ ማርያም መላኩና ተስፋዬ ጀታ ይባላሉ። ወንጀሉ የተፈጸመው በ2012 ዓመተ ምህረት ላይ ነው። እንግዲህ በፍትህ ሚኒስቴር የሙስና ወንጀሎች አቃቢ ሕግ ዳይሬክቶሬት ጀነራል ክስ መዝገብ እንደሚያስረዳው በተለይ ተስፋዬ ጀታ የተባለው ሁለተኛው ተከሳሽ በዛ መስሪያ ቤት ውስጥ የሚሰራ ነው። ቀደም ብዬ የጠቀስኩት የስራ ድርሻው የቴክኒክ ጉዳዮች አጣሪ ወሳኝ ባለሙያ ነው። ነገር ግን ገበሬ ሳይሆን ገበሬ ነው በሚል ሀሰተኛ መረጃዎች እንደተደራጁ ነው የክስ መዝገቡ የሚያስረዳው። በተለይ በሀሰተኛ መንገድ የገጠር መሬት መጠቀሚያ ክፍያና የእርሻ ዘራ ግብር የመጀመሪያው በሀሰተኛ መንገድ የተደራጀ መረጃ ነው። ይሄ ማለት ደግሞ አንድ አርሶ አደር በይዞታው ላይ የተወሰነ ከቆየ በኋላ መሬት ይገባዋል የሚለውን አዲሱን መመሪያ ለመተግበር የወጣ አዋጅ ነው።
ይህንን ለማሟላት በሚል እንግዲህ ከሚያስፈልጉ መስፈርቶች አንዱ ይሄ መሆኑን ስለሚያውቅ ነው ይህንን ተጠቀሙ የሚለው የክስ መዝገቡ። ሁለተኛው የአርሶ አደር ኮሚቴ አባላት ይህንን ሰው አርሶ አደር ነው ብለው ማረጋገጥ አለባቸው። ነገር ግን እንዳረገ ሳያረጋግጡ እንዳረጋገጡ ተደርጎ የተዘጋጀ ሌላ ሀሰተኛ ማስረጃ መኖሩን በክስ መዝገቡ ተካቷል። ይሄ ከዚህም ውጪ የተከሳሹ ማህደር እንግዲህ ከንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ወደ ክፍለ ከተማው መሬት አስተዳደር ጽሕፈት ቤት መላክ ይኖርበታል። እዚያ ክፍለ ከተማው ላይ ማህደር መደራጀት አለበት፣ አርሶ አደሩን የተመለከተ አርሶ አደር ከሆነ ማለት ነው። ነገር ግን ይህን ሳይደረግ በሀሰተኛ መንገድ ሶስተኛ ሀሰተኛ ማስረጃ መዘጋጀቱን የክስ መዝገቡ የሚያስረዳው ልክ ከወረዳ 2 ወደ ንፋስ ስልክ ላፍቶ ክፍለ ከተማ የተስፋዬ ጀታ የተከሳሹ ማለት ነው ፋይሎች እንደተላኩ ተደርጎ የተዘጋጀ ማህደር አለ። ማህደር በዚህ መልኩ ተደራጅቶለታል። እነዚህ ሶስቱ ነገሮች ካሟላ መሬት እንደሚያገኝ ስለሚታወቅ ነው እንግዲህ የመጀመሪያው ተከሳሽ እህተ ማርያም መላኩ የተሰጣትን ኃላፊነት ተጠቅማ አገዘች ወይም ደግሞ የጥቅም ትስስር ፈጠሩ፣ በግብረ አበርነት ወንጀሉ ፈጸሙ ተብሎ በክስ መዝገቡ የተጠቀሰው። የእሷ ስራ በዋነኝነት ምንድን ነው? እነዚህ የተያዙ ቦታዎችን ለማስተካከልና ለመከላከል የወጣ አዋጅ አለ። በዚህ መሰረት የእሷ በዋነኝነት ካርታ የሚያስፈልጋቸው ቦታዎች ላይ ተንቀሳቅሳ በቦታው ላይ ቤት አለ የለም የሚለውን ማረጋገጥ ይጠበቅባታል። ሳይኖር ኖረ ብላ ንድፍ ሰርታለት ካርታ በመስራት በወቅቱ በ2012 ማለት ነው በሊዝ የጨረታ አዋጅ 6 ሚሊዮን እና ከዛ በላይ ወጪ የሚያወጣ 300 ካሬ ሜትር ቦታ ለዚህ ለተስፋዬ ጀታ እንዲሰጥ ባልተገባ መንገድ አድርጋለች በሚል ነው የፍትህ ሚኒስቴር የሙስና ወንጀሎች አቃቤ ሕግ ዳይሬክቶሬት ጀኔራል ሁለቱንም ግለሰቦች በስልጣንን ያላግባብ መገልገል የሙስና ወንጀል ክስ የመሰረተባቸው። ጉዳያቸው በአሁኑ ሰዓት በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሙስና ወንጀል ችሎት እየታየ ነው የሚገኘው። ተያያዥ ጉዳዮችን እየተከታተልን የምናነሳ ይሆናል።
ጥላሁን፣ ለመረጃዎቹ ከልብ እናመሰግናለን። መልካም ቀን ይሁንልህ። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው የአራት ማዕዘን ዜናችን እንደቀጠለ ነው። አሁን ደግሞ አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። ለዘንድሮው የአረንጓዴ አሻራ መርሃ ግብር ችግኞች በጥንቃቄ እየተዘጋጁ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። የኢሚግሬሽንና ዜግነት አገልግሎት ከፓስፖርትና ሌሎች የተቋሙ አገልግሎት ጋር በተያያዘ ባለፉት 6 ወራት ከ200 በላይ ሰራተኞች ላይ እርምጃ መውሰዱን ገለጸ። ኢትዮጵያም እያደገ ያለውን ፈጣን ኢኮኖሚ ከወደብ ፍላጎቶቿ ጋር ለማጣጣም ከቀይ ባህር ተጎራባች ሀገራት ጋር ተጨማሪ የወደብ ማልማት አማራጮችን ለመጠቀም እየሰራች መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ አስታወቁ። ገበሬ ሳይሆን ገበሬ ነው በሚል ለአንድ የንፋስ ስልክ ላፍቶ ክፍለ ከተማ መሬት ልማት አስተዳደር ሰራተኛ በሐሰተኛ ሰነድ 300 ካሬ ሜትር ቦታ በማስገኘት የጥቅም ተጋሪ ሆናለች በሚል የጠረጠረች የመሬት ልማት ባለሙያ በሙስና ወንጀል ተከሰሰች። በየመን ባለው የእርስ በርስ ጦርነት ሳቢያ 4.5 ሚሊዮን ሕፃናት ከትምህርት ገበታ ውጪ መሆናቸውን የዓለም አቀፉ የሕፃናት አድን ድርጅት ገለጸ።
ኢትዮጵያም እያደገ ያለውን ፈጣን ኢኮኖሚ ከወደብ ፍላጎቶቿ ጋር ለማጣጣም ከቀይ ባህር ተጎራባች ሀገራት ጋር ተጨማሪ የወደብ ማልማት አማራጮችን ለመጠቀም እየሰራች መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ገለጹ። የወደብ ፍላጎት ለኢትዮጵያ የደህንነትና የሕልውና ጉዳይ መሆኑን የተናገሩት አምባሳደር ምስጋኑ የአፍሪካ ቀንድና የኤደን ባህረ ሰላጤ ሀገራትን ሰላምና ደህንነት የበለጠ በማስጠበቅ የወደብ ፍላጎቶቻቸውን እውን ለማድረግ እየተሰራ ስለመሆኑ ተናግረዋል። ሰለሞን ኃይለ ኢየሱስ ከአምባሳደር ምስጋኑ ጋር ቆይታ አድርጓል። ተከታትለን እንመለስ።
አምባሳደር ምስጋኑ አረጋ የኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ፣ ለጊዜዎትም ለሀሳቦትም በጣም አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
ኢትዮጵያ ብዙ ሕዝብ ያላት እንደመሆኗ መጠን ኢኮኖሚዋም ቢሆን በፍጥነት እያደገ ካሉ የዓለም ሀገራት ተርታ የምትሰለፍ እንደመሆኑ መጠን የወደብ ፍላጎቶቿን ከሶማሌላንድ በተጨማሪ በሌሎችም አጎራባች ሀገራት፣ በሌሎችም የቀይ ባህርና የኤደን ባህረ ሰላጤ ተጎራባች ሀገራት በማስፋትና ከሌሎች ሀገራት ጋር ወደብን የማልማትና የመጠቀም ፍላጎቷ በምን ደረጃ ላይ ይገኛል?
በሶማሌላንድ ወይም በጅቡቲ ላይ ያተኮረ ብቻ ሳይሆን ሌሎቹም transactional በሆነ ተጠቃሚ በሚያደርግ መልኩ በሰጥቶ መቀበል ላይ ያተኮረ የወደብ ልማት ስራዎች ከጎረቤቶቻችን ጋር እንሰራለን። እዚህ የማስፋት ስራው የሚቀጥል ነው የሚሆነው። አንድ ወደብ ብቻ የሚመግበው ኢኮኖሚ አይደለም። ሁለት ወደብ ብቻ ላይ ጥገኛ የሚሆን ኢኮኖሚ አይደለም። ኢትዮጵያ ሰፊ ሀገር ናት። በሰሜኑም ያስፈልጋታል፣ በደቡብ ምስራቅም ያስፈልጋታል፣ በምስራቅም ያስፈልጋታል እና ከሌሎችም ከደቡብ ሱዳንም ጋር እንደ outlet ሆነን ልናገለግል እንችላለን። የላሙ ኮሪደርን እንዲለማ እንፈልጋለን። ይሄ ሁሉ የኢትዮጵያ የኢኮኖሚ የሰላም የ stability አጀንዳ በአካባቢ የምናራምደው አጀንዳ የሚያግዙ ስለሆኑ እየሰፋ የሚሄድ የሚሆነው። ስለዚህ single out አድርጎ ሶማሌላንድ ላይ ብቻ አተኩረን የምንሰራ ሳይሆን ከጅቡቲ ጋር ያለውንም ዘመናዊ ማድረግ፣ ፈጣን ማድረግ፣ ሁለቱም ሀገሮች ተጠቃሚ ሊያደርግ በሚችል መልኩ ሲያስፈልግ ተጨማሪ ወደቦችንም የማልማት ስትራቴጂ ይዞ የሚሰራ ነው። የወደብ ጉዳይ የደህንነት ጉዳይ ነው፣ የህልውና ጉዳይ ነው። ስለዚህ አካባቢ ያሉ ሀገሮቻችንም ወዳጅ አጎራባች ሀገሮችም ሌሎች ዓለም አቀፍ ማህበረሰቡ በዚህ ደረጃ ሊረዳው ይገባል። ስለዚህ ይሄ አጀንዳ የኢትዮጵያ የህልውና ጉዳይ፣ የውስጥ ደህንነታችን፣ የሰላማችን፣ አካባቢ የማረጋጋት ጉዳይ እንደሆነ ሌሎችንም እየተረዱ የመጡበት።
ሌላው አምባሳደር እንግዲህ ኢትዮጵያ በምስራቅ አፍሪካና በጎረቤት ሀገራት ሰላም ውለው እንዲያድሩ፣ ሰላማቸው እንዲጠበቅ፣ ቀጠናዊ ውህደቱ በሰላምና ደህንነት ዙሪያም የተሻለ እንዲሆን በማድረግ ረገድ ኢትዮጵያ የሄደችበት ርቀት መገለጫዎቹ ምንድን ናቸው?
በጋራ ተጠቃሚነት፣ በመልካም ጉርብትና፣ በአጋርነት ላይ የተመሰረተ የውጭ ግንኙነት ፖሊሲያችን አንዱ pillar ነው፣ አንዱ ምሰሶ ነው። ስለዚህ ከዚህ ተነስተን ጎረቤቶቻችን ሲቃጠሉ እኛ አያገባንም ብለን ያየን ሀገር አይደለንም። በህይወት የታጀበ፣ በህይወት መስዋዕትነት የተከፈለ ሰላም የማስከበር ስራ ሰርተናል። በሱዳን በአብዬ region፣ በዳርፉር፣ በደቡብ ሱዳን still ትልቅ አስተዋጽኦ እያደረግን ያለ ነው። ወደ ሶማሊያ ስንገባ ሶማሊያ የፈራረሰች መንግስት ሆና ቆይታ የተለያዩ ጽንፈኛ ኃይሎች፣ አሸባሪ ኃይሎች ጭምር ነፃ መንቀሳቀሻ ሆና ነው የቆየችው። በዚህ ላይ ኢትዮጵያ በራሷም በአፍሪካ ህብረት ጥላ ስርም ሆና ሰላም የማስከበር፣ አካባቢው ከጽንፈኛ ኃይል የማጽዳት፣ ጽንፈኛ ኃይሎች የበለጠ ጠንክሮ እንዳይወጡ በማድረግ ረገድ ለሶማሊያ ህዝብ በደም የተከፈለ፣ ቅድም እንዳነሳሁት መስዋዕትነት ስትከፍል ቆይታለች።
አምባሳደር ምስጋኑ አረጋ የኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ፣ ለጊዜዎትም ለሀሳቦትም በጣም ነው አብዝቼ የማመሰግነው።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
ጎረቤት ሀገራትን በኤሌክትሪክ ኃይል እያስተሳሰረች ላለችው ኢትዮጵያ የባህር በር የማግኘት ስምምነት ሰጪ ብቻ እንዳትሆን የሚያደርጋት ነው ሲሉ ኢትዮጵያን በተለያዩ ሀገራት የወከሉ አምባሳደሮች ተናገሩ። የኢትዮጵያ የባህር በር ጥያቄ የአፍሪካ ቀንድ ሕዝቦች ተሳስረው ለማደግ እድል የሚፈጥር ስለመሆኑም ተናግረዋል። ንብረቴ ተሆነ ተጨማሪ አለው።
ኢትዮጵያ ከ120 ሚሊዮን በላይ ሕዝብ ያላት ሀገር ናት። ይህ ደግሞ በምስራቅ አፍሪካ ቀጠና ለሚገነቡ ወደቦች ትልቅ የገበያ አቅም ተደርጋ እንድትቆጠር አድርጓታል።
ወደቦች በአብዛኛው የሚያተኩሩት የኢትዮጵያን market ነው። ህዝቡ ብዙ ነው። አብዛኛው ተጠቃሚ በቀይ ባህር ዙሪያ ወደ አፍሪካ የሚገባው፣ በህንድ ውቅያኖስም ደግሞ በ northern part ወይም በሰሜናዊ ህንድ ውቅያኖስ በኩልም ያለው በምዕራቡ side ማለት ነው፣ በአብዛኛው ወደ ኢትዮጵያ የሚገባ ነው። ስለዚህ ይሄን እዚህ ውስጥ ኢትዮጵያ የራሷን ጥቅም በአግባቡ ሊያስከብር የሚችል access ሊኖራት ያስፈልጋል።
የበርካታ ሀገራት ፍላጎት ማረፊያ የሆነው ቀይ ባህር ለኢትዮጵያ እንደሚያስፈልጋትና የህልውና ጉዳይ እንደሆነም ይነገራል።
በቅርበት ቀይ ባህር አለ፣ Gulf of Aden አለ። በዛ ደግሞ ወደ ላይ ባብል መንደብ አለ። በዛ ወደ ስታልፍ በ Suez Canal አድርገ ሜዲትራኒያን፣ በዚህ ደግሞ Indian Ocean፣ Pacific አለ። ይሄ geographical location በአሁኑ ጊዜ በ 21st century is life blood፣ ብዙዎቹ መሸጋገሪያዎች ናቸው። በዚህ ውስጥ ነው የሚያልፉት ማለት ነው። ይሄ ደግሞ ለኢትዮጵያ ምን ማለት ነው? ኢትዮጵያ 95 percent ቷ የንግድ ፍሰቱ የሚካሄደው በቀይ ባህር ላይ ነው። ይሄንን አንድ የመጀመሪያው ብሔራዊ ደህንነት ጉዳይ ነው። ክቡር ጠቅላይ ሚኒስትራችን እንዳሉት የአባይ ውሃና የቀይ ባህር ጉዳይ የኢትዮጵያን ሕልውና የሚወስኑ ናቸው። አንድ ይሄ existential ነው ማለት ነው።
የምናመነጨውን energy ዙሪያችን ላሉ ሀገሮች ሁሉ እያቀረብን ነው። The cheapest electricity እና በጣም reliable የሆነ electricity እያቀረብን ነው። ሱዳን connected ነች፣ ኬንያ connected ነች፣ ጅቡቲ connected ነች። ከደቡብ ሱዳን ጋር እንደዚሁ MOU አለን። ወደፊት ሶማሌላንድ ጋር አለን። ነው ዙሪያውን ከኤርትራም ጋር ወደፊት ሊኖር የሚችል ግንኙነት ነው። አንዱ ያለን ትልቅ asset የኤሌክትሪክ ኃይል ነው። ያንን ይኸው እየሰጠን ነው። Reverse ደግሞ እኛም ማግኘት አለብን። የሚሰጥ ብቻ ሳንሆን ከሌሎቹ ደግሞ የምናገኘውንም ጥቅም እንደዚሁ ተቋዳሽ መሆን ያስፈልገናል። ስለዚህ ብዙ ጊዜ እንደሚነሳው give and take፣ win win የሆኑ መርሆችን ተከትሎ የመስራትን ሁኔታ ነው ማዕከል አድርገን የምንሰራው።
የኢትዮጵያ የባህር በር ጥያቄ የአፍሪቃ ቀንድ ሕዝቦች ተሳስረው ለማደግ እድል የሚፈጥር ስለመሆኑም ይነገራል።
ኢትዮጵያ በዚህ across ስትሄድ በሶማሌ ክልል ስትወስድ፣ በዛ በኩል ደግሞ የሶማሌ ሕዝብ አለ ማለት ነው። ሶማሌላንድንም ብትወስደው፣ ሌሎቹ የሶማሌ ክልል ብትወስዳቸው ሁሉም አጠቃላይ አንድ አይነት ቋንቋ፣ አንድ ባህል፣ አንድ እምነት ያለው ሕዝብ ነው። በኬንያም በኩል ስትሄድ እንደዛው፣ በ South Sudan ስትሄድ በሱዳን። ስለዚህ ተሳስረን ለማደግ እድል ይፈጥረንልናል።
በጣም predictable የሆነና rule based የሆነ፣ ተገቢ የሆነ ስምምነት ያለው፣ የሚለዋወጥ ሳይሆን ኢትዮጵያ reliable በሆነ መንገድ፣ sustainable በሆነ መንገድ access ማግኘት ያስፈልጋታል። ከሁሉም ጋር ተባብሮ መስራት፣ በሰላማዊ መንገድ እነኚህን ሁኔታዎች መፍታት በጣም አስፈላጊ ነው።
የኢትዮጵያ የባህር በር ጥያቄ የሁሉንም ጎረቤት ሀገራት ሕዝቦች ተጠቃሚ የሚያደርግ እንደሆነም አምባሳደሮቹ ተናግረዋል።
በሶማሌ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ቃልን በተግባር ለኢትዮጵያ ብልጽግና በሚል መሪ ሀሳብ ክልላዊ ማጠቃለያ ኮንፈረንስ ማካሄድ ጀመረ። የሶማሌ ክልል ርዕሰ መስተዳደርና የብልጽግና ፓርቲ ስራ አስፈጻሚ አባል ሙስጠፌ መሐመድ በኮንፈረንሱ መክፈቻ ላይ ባደረጉት ንግግር ፓርቲው ባለፉት 2 ዓመት ተኩል ጊዜያት ለሕዝብ የገባውን ቃል ምን ያህል ተግባራዊ ሆኗል በሚል ውይይት እንደሚካሄድ ገልጸዋል። በፖለቲካ ጉዳዮች ሰላምና ጸጥታ ማስከበር፣ ኢኮኖሚ ማሳደግና ተቋማት ግንባታ ላይ የተሰሩ ስራዎች በጥልቀት እንደሚታዩ አብራርተዋል። የሶማሌ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ ፈይሰል ረሺድ ፓርቲው ከምርጫ በፊት ቃል የገባቸውን ጉዳዮች ከምርጫ በኋላ ምን ያህል ፈጽሟል የሚለውና የሚስተዋሉ ክፍተቶችን በስፋት እንደሚወያይባቸው ተናግረዋል።
በዚህ 2 ዓመት ተኩል ውስጥ ምንድነው ዋና ዋና የተሰሩ ስራዎች ምንድን ናቸው? ለህዝብ የገባንላቸው ቃል ፈጽመናል ወይ? ተግባራዊ አድርገናል ወይ? ጉድለቶች አሉ ወይ የሚለው ነገር በደንብ በስፋት ከቀበሌ ጀምሮ፣ ከመሰረታዊ ድርጅት ጀምሮ እስከ ቀበሌ፣ እስከ ወረዳ፣ እስከ ዞን ተገምግሞበት በደንብ አድርጎ ህብረተሰቡ ተወያይቶበት ልኡካኖቹ በደንብ ተሳትፎበት ለዚህ ደረጃ ደርሰናል። ዛሬ እዚህ የተገኘነው የክልላዊ ኮንፈረንሱን የማጠቃለሉ ሁኔታ ይሆናል። በዚህ ኮንፈረንስ ሪፖርት ይቀርባል። የ2 ዓመት የመንግስትና የፓርቲ ሪፖርት ይቀርባል። በሱ ላይ በደንብ ውይይት ይደረጋል። ከተወያየ በኋላ የሚጸድቅበት ሁኔታ ይሆናል።
ሪፖርተራችን ብሩክ ተስፋዬ እንደዘገበው የፓርቲው የስነ ምግባርና ቁጥጥር ኮሚሽን ሪፖርት ቀርቦ እንደሚገመገምም ተገልጿል።
በሁለተኛ ደረጃ ደግሞ በዚህ ኮንፈረንስ የሚታየው የብልጽግና ፓርቲ የኢንስፔክሽንና ቁጥጥር የስነ ምግባርና ቁጥጥር ኮሚሽን ሪፖርት ይቀርባል። በዛ ሪፖርት ደግሞ በስፋት የምንወያይበት ይሆናል። ያ ሪፖርት ይገመገማል። በዚህ ኮንፈረንስ ይጸድቃል ተብሎ ይታሰባል። በሶስተኛ ደረጃ ደግሞ እንደ አጀንዳ የቀረበው የብልጽግና ፓርቲ የስነ ምግባርና ቁጥጥር ኮሚሽን አባላቶች አሉ። ሲካሄዱ የነበሩት አጠቃላይ ኮንፈረንሶች አባላቶቹ በዛ ላይ እየጸደቁ የመጡ ሲሆን፣ በዚህ ኮንፈረንስ ደግሞ እንደ አጀንዳ አንድ አጀንዳ የተያዘው በክልል ደረጃ ያሉንን የስነ ምግባርና ኢንስፔክሽን ኮሚሽን አመራሮችና አባላቶች እዚህ ላይ በዚህ ኮንፈረንስ ይጸድቃል ተብሎ ይታሰባል።
በተያያዘ ዜና ብልጽግና ፓርቲ ፈተናዎችን በጽናት በመሻገር ያስገኛቸውን ሀገራዊ ስኬቶች በማስቀጠል ላይ እንደሚገኝ የፓርቲው ስራ አስፈጻሚ ኮሚቴ አባልና የጋምቤላ ክልል ርዕሰ መስተዳደር ኦሞድ ኡጁሉ ተናግረዋል። በጋምቤላ ክልል ሲካሄድ የነበረው የብልጽግና ፓርቲ አባላት ክልላዊ ኮንፈረንስ ተጠናቋል። ሚፍታህ አብዱል ቃድር ተጨማሪ አለው።
በጋምቤላ ክልል ቃልን በተግባር ለኢትዮጵያ ብልጽግና በሚል መሪ ሀሳብ የብልጽግና ፓርቲ አባላት ክልላዊ ኮንፈረንስ ተካሂዷል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባልና የጋምቤላ ክልል ርዕሰ መስተዳድር አቶ ሞዱ ጁሉ ፓርቲው ያጋጠሙ ፈተናዎችን በድል እየተሻገረ አግላይነትን በማስቀረት ፍትሐዊ ተጠቃሚነትን በማረጋገጥ ላይ እንደሚገኝ ተናግረዋል።
ፓርቲያችን ብልጽግና ባለፉት 5 የለውጥ ዓመታት በፈተናዎች ውስጥ ሆኖ አስደማሚ ድል ያስመዘገበ፣ ወደፊት በመገስገስ ላይ የሚገኝ አካታች ህብረ ብሔራዊ ፓርቲ ሲሆን፣ በፖለቲካ ታሪካችን ለመጀመሪያ ጊዜ ሁሉንም የሀገሪቱን ሕዝቦች በእኩል የመሳተፍና በሀገር ዕጣ ፈንታ ላይ እኩል የመወሰን ዕድል ያጎናጸፈ ፓርቲ ለመሆኑ ከኛ ከጋምቤላ ክልል ሕዝብና መንግስት በላይ አስረጂ የለም።
ርዕሰ መስተዳድሩ አቶ ሞዱ ጁሉ አክለው እንዳሉት ከቅርብ ጊዜ ወዲህ በክልሉ የሚስተዋለውን የጸጥታ ችግር በመፍታት ሰላምን ለማጽናት ከአመራሩና ከማህበረሰቡ ትልቅ ኃላፊነት ይጠበቃል።
በክልሉ በተደጋጋሚ የሚከሰቱ የጸጥታ ችግሮች የህዝባችንን የልማት ጥያቄ በወቅቱ እንዳንመለስ እንቅፋት እየሆኑብን በመሆኑ በዚህ ረገድ አመራሩ በፖለቲካ ቅኝት ቆም ብሎ ራሱን በማየትና በመፈተሽ ሁሉንም የመፍትሄ አካል አድርጎ ከገባንበት የግጭት አዙሪት ወጥተን ፈጥነን እንድንወጣ ተኪ የሌለው ሚናም ልንወጣ ይገባናል።
በብልጽግና ፓርቲ የጋምቤላ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ አሺኔ አስቲን በበኩላቸው ፓርቲው እስካሁን ያስገኛቸውን ድሎች አስፍቶ በማስቀጠልና ውስንነቶችን በማረም ለተሻለ ስኬት በትጋት እንደሚሰራ ገልጸዋል።
ለሕዝብ ቃል በገባ መሰረት ባለፉት 2 ዓመታት ተኩል ዲሞክራሲ ግንባታ፣ ጥራት ያለው የኢኮኖሚ እድገትና የጋራ ብልጽግና ያገናዘበና አካታችና ዘላቂ ኢኮኖሚ እድገትን የሚያረጋግጡ ብዝሃ ዘርፍ የልማት ስትራቴጂ በመከተል በርካታ ውጤቶችን ማስመዝገብ ተችሏል። ይህ እንዳለ ሆኖ በክልላችን ውስጥ ባለው የፖለቲካ አለመረጋጋትና ግጭት ምክንያት በቂ ያልሆነ መሰረተ ልማት ዝርጋታ ትስስር፣ ደካማ የመንግስት አፈጻጸምና ማስፈጸም አቅም ውስንነት ገና ያልተሻገርናቸውና በርካታ ያጋጠሙን ፈተናዎች ናቸው።
የኮንፈረንሱ ተሳታፊዎች በበኩላቸው ማህበረሰቡ በልማትና በመልካም አስተዳደር ዘርፎች የሚያነሳቸው ጥያቄዎች ምላሽ እንዲያገኙ ለማስቻል የተጀመሩ ጥረቶችን ለማሳካት የድርሻቸውን እንደሚወጡ ተናግረዋል።
የጸጥታ ችግሩ የስራ ዕድል ፈጠራ ስራውን እያደናቀፈበት መሆኑን የአማራ ክልል ስራና ስልጠና ቢሮ ገለጸ። በ2016 በጀት ዓመት አጠቃላይ በክልል ለ1.2 ሚሊዮን ዜጎች የስራ ዕድል ለመፍጠር ታቅዶ የነበረ ቢሆንም የተፈጠረው የስራ ዕድል ከ339 ሺህ እንደማይበልጥ ቢሮ አስታውቋል። በጉዳዩ ዙሪያ መግለጫ የሰጡት የአማራ ክልል ስራና ስልጠና ቢሮ ኃላፊ ስቡ ገቢያው የጸጥታ ችግሩ በሚፈለገው ልክ ለዜጎች የስራ ዕድል መፍጠር እንዳይቻል አድርጎታል ብለዋል።
የስራ ዕድል ይፈጠርላቸዋል ብለን በእቅድ ከያዝነው 1.2 ሚሊየን ዜጎች ውስጥ ወደ 379 ሺህ ወይም ወደ 39% የሚሆነው ነው የስራ እድል የተፈጠረለት።
ይደራጃሉ ብለን ካሰብናቸው ኢንተርፕራይዞች አኳያም ስናይ በጣም ዝቅተኛ ነው። 68 ሺህ ኢንተርፕራይዝ እናደራጃለን ነው ታስቦ የነበረው። ወደ 10 ሺህ፣ ወደ 20% ብቻ ነው እንግዲህ የተደራጀው ማለት ነው። በጥቅሉ የአመቱ አፈጻጸማችን ስናየው ከወቅታዊ ሁኔታ አኳያ በጣም ዝቅ ያለበት ሁኔታ ነው ያለው።
በሌላ በኩል በክልሉ 236 የሚሆኑ የመንግስትና የግል ቴክኒክና ሙያ ኮሌጆች መኖራቸውን የገለጹት ኃላፊው በጸጥታ ችግሩ ምክንያት በርካታ ኮሌጆች ተማሪዎችን ተቀብለው ማሰልጠን አለመቻላቸውንም ተናግረዋል።
በስራ እድል ፈጠራውና በኮሌጆቻችን ዜጎቻችን ወጣቶች ተማሪዎች ኮሌጅ ላይ ተምረው ትምህርታቸውን ተከታትለው እውቀት ሸምተው የስራ እድል እንዳይፈጠርላቸው መሰረታዊ ተግዳሮት የሆነበት ሁኔታ ነው ያለው። ስለዚህ አጠቃላይ በእኛ ተቋም ላይ መጠነ ሰፊ ጉዳትና ኪሳራ ያደረሰበት ሁኔታ ነው ያለው። ስለዚህ እንግዲህ ህዝቡም ይህን ሁኔታ በማጤን ልጆቻቸው ተምረው እንዳልተማሩ ቤት ላይ ነው የተቀመጡት። ልጆቻቸው ተምረው የስራ እድል እንዳይፈጠርላቸው ቤት ነው የተቀመጡት። ስለዚህ ህዝቡም የሰላሙን ጉዳይ ራሱ ችግሩን ለመፍታት ህዝቡ ባለቤት ሆኖ መንቀሳቀስ ይኖርበታል የሚል ማሳሰቢያ ነው ያለኝ።
የኢትዮጵያ አየር መንገድ ግሩፕ ልዩ የኢፍጣር የራት ፕሮግራም አካሄደም። የኢትዮጵያ አየር መንገድ 1445ኛውን ዓመት ሂጅራ ታላቁ የረመዳን ጾም አካፋይ ምክንያት በማድረግ ነው ትናንት ለሶስተኛ ጊዜ የኢፍጣር ፕሮግራሙን ያዘጋጀው። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው አየር መንገዱ በእስልምና እምነት ተከታዮች ዘንድ ታላቅ ቦታ የሚሰጣቸውን የሀጂና ኡምራ ጉዞዎች ከእስልምና ጉዳዮች ጠቅላይ ምክር ቤት ጋር በመተባበር ለዓመታት ለደንበኞቹ ሲያቀርብ መቆየቱን አስታውሰዋል። ከተለያዩ ባለድርሻ አካላት ጋር በመነጋገርም ለእምነቱ ተከታዮች ምቹ አገልግሎትን ለመስጠት የሚያግዝ አሰራር ተዘርግቶ መተግበሩ የቅርብ ጊዜ ትውስታ መሆኑን ጠቅሰዋል።
ባሳለፍነው ዓመት አየር መንገዳችን ሲሰጠው ከነበረው የጉዞ አገልግሎት በተጨማሪ በተለየ መልኩ ሁጃጆች ሳውዲ አረቢያ ከገቡ በኋላ በሳውዲ መንግስት እንዲከፍሉ የሚጠየቁትን ክፍያ እዚሁ ከፍለው አየር መንገዳችን ክፍያውን ለሳውዲ መንግስት የሚከፍልበትን አሰራር በማመቻቸት አገልግሎታችንን ከፍ ያደረግንበት አሰራር የቅርብ ጊዜ ትውስታ ነው። በዚህም ዓመት ይሄንኑ እናደርጋለን።
እንደ ሪፖርተራችን ሜሮን ምትኩ ዘገባም በመርሃ ግብሩ ላይ የገንዘብ ሚኒስትሩ አህመድ ሺዴን ጨምሮ የዲፕሎማቲክ ማህበረሰቡ አባላት፣ የሃይማኖት አባቶች፣ የእምነቱ ተከታዮች፣ የኢትዮጵያ አየር መንገድ ቡድንና ጥሪ የተደረገላቸው እንግዶች የተገኙ ሲሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ የኢትዮጵያ አየር መንገድ ላዘጋጀው የኢፍጣር መርሃ ግብር አመስግነው ረመዳን የመረዳዳት ወር በመሆኑ በችግር ውስጥ ያሉ ወገኖችን ማሰብ ያስፈልጋል ብለዋል።
ረመዳን ደግሞ የአንድነት፣ የፍቅር፣ የልማት፣ የአብሮነት ነውና እኛ በዚህ ደስታ ስንደሰት ሌሎች ወገኖቻችን ደግሞ ከቤት ንብረታቸው ተፈናቅሎ በዚህ ተቃራኒ ስቃይ ውስጥ ይገኛሉ። ሌላው በሰው ሰራሽ በጦርነት፣ ሌላው ደግሞ በረሃብ በድርቅ ተቸግሮ ይገኛሉ። የእኛን ደስታ ብቻ ማለት ሳይሆን የእነሱንም ሐዘን ተካፋይ እንድንሆን በዚህ አጋጣሚ አደራ ለማለት ወዳለሁ።
አሁን ደግሞ ከደቂቃዎች በኋላ ወደ እናንተ እናደርሳለን በሚል ወደ አስተዋወቅናችሁ ጉዳይ ነው የምናልፈው። ኤፍኤም አዲስ 97.1 ለተሻለ ነገ እናንብብ የመጽሐፍ ማንበብ ንቅናቄ ዘመቻ የካቲት 17 መጀመሩ የሚታወስ ነው። ለ100 ቀናት በሚዘልቀው የንባብ ዘመቻ በተለያዩ ዘርፎች ታዋቂ የሆኑ ሰዎች የምንጊዜ ምርጥ መጽሐፍቶቻቸውን ለአንባቢያን ያስተዋውቃሉ። ይህ ደግሞ አንባቢና የተሻለ ትውልድ ለመፍጠር የራሱ አስተዋጽኦ እንዳለው ተነግሯል። አለሚልፉ ተጨማሪ አላት።
ለተሻለ ነገ ዛሬ ላይ አንባቢ ትውልድን መፍጠር እንደሚገባ ይታመናል። ማንበብ የራስን አእምሮ ከማጎልበት ባለፈ ትላንትን ከዛሬ ጋር፣ ዛሬን ደግሞ ከነገ ጋር የሚያወዳጅ ምክንያታዊ የሆነ ትውልድን ይፈጥራል። ይህ ደግሞ ለሀገር ግንባታ የሚኖረው ፋይዳ ቀላል አይደለም።
የኢኮኖሚ ልማት፣ የአካባቢ ልማት፣ የማህበራዊ ኑሮ ልማት ሊገኝ ይችላል፣ ይመጣል። ይሄ የበለጠ ዘላቂ ሆኖ ደግሞ ህብረተሰብ ሙሉ ተጠቃሚ እንዲሆን፣ ሀገር ሙሉ ተጠቃሚ እንዲሆን፣ የሰው ልጅ ሙሉ ተጠቃሚ እንዲሆን አእምሮ መልማት አለበት። አእምሮ የሚለማው በመደበኛ ትምህርት ቤት መሰረቱን ቢጥልም ይሄ በዘላቂነት ህይወት ዘለቅ የሆነ ልማት እንዲሆን የህብረተሰብ ልማት እንዲሆን፣ የእውቀት ልማት እንዲሆን ካስፈለገ ንባብ ነው። በንባብ ነው የሚለማው። ለመጥቀምም ለመጠቀምም ንባብ አስፈላጊ ነው።
በኢትዮጵያ ታሪክ ቀዳሚ የሆነው ኤፍኤም አዲስ 97.1 የንባብ ባህልን ያሳድጋል በማለት የ100 ቀናት የንባብ ዘመቻ ከጀመረ ሰነባብቷል። በዘመቻው ደግሞ እውቅ የሆኑ የተለያዩ ሰዎች የምንጊዜ ምርጥ መጽሐፍቶቻቸውን በማስተዋወቅ የሚሳተፉበት በመሆኑ የአንባቢዎችን ቀልብ ይስባል ተብሎ ታምኖበታል።
ዘመቻውን ስንጀምር በመጀመሪያ ደረጃ እንደ አንድ national media፣ እንደ አንድ public media ለህብረተሰቡ የሚጠቅም አጀንዳ መስጠት ግዴታችን ስለሆነ ነው። ሁለተኛው ግን በትውልዶች መካከል dialogue እንዲፈጠር እንፈልጋለን። Informally ትውልድና ትውልድ ሲወቃቀስ እናስተውላለን። ስለዚህ ለምንድን ነው አንድ platform ማንፈጥረውና ንባብ በሚባል አጀንዳ ላይ እንዲወያዩ ማናረጋቸው? የመጀመሪያው ዓላማችን ይሄ ነው እና በሶስት ትውልድ ሊወከሉ የሚችሉ ተሳታፊዎች አሉን። ስንመርጥ የመረጥንበት መስፈርታችን አርአያ ሊሆኑ የሚችሉ ሰዎች ናቸው። በህይወታቸው፣ በስኬታቸው፣ በእውቀታቸው፣ በንባባቸው አርአያ መሆን የሚችሉትን የመረጥነው። አሁን ከጀመርነው በኋላ ስንመለከተው ጥሩ ነው፣ አላማችን እየተሳካ ነው ብለን እናስባለን።
ኤፍኤም አዲስ መረጃ መስጠትና ከመቀበል ስራው ጎን ለጎን ማህበራዊ ኃላፊነቱንም ለመወጣት በተለይ ትውልድ ግንባታ ላይ ትኩረት አድርጎ እየሰራ መሆኑም ተመላክቷል።
ከአጸደ ህጻናት ጀምሮ እስከ ዩኒቨርሲቲ ድረስ ያሉት መሰረታዊ ስራቸው ንባብን ማበረታታት፣ ንባብን ማስተማር ነው። ሰዎች ከፊደልና ከእውቀት ጋር እንዲተዋወቁ ማድረግ ነው። ስለዚህ አንድ የምንጠብቀው ውጤት እነዚህ የትምህርት ተቋማት የሚባሉት የእኛን አጀንዳ ወስደው የዕለት ከዕለት ስራቸው እንዲያደርጉት እንፈልጋለን። ንባብን አጀንዳ አድርገው እንዲያወሩበት እንፈልጋለን። ልክ ኳስን እንደሚያወሩት፣ ፋሽንን እንደሚያወሩት።
ለተሻለ ነገ እናንብብ የ100 ቀን ዘመቻው የደራሲያንን ከተደራሲያን ጋር የማገናኘት፣ የንባብ ፍላጎትና ባህልንም የማሳደግ ሰፊ አቅም አለው። ለዚህም ታዲያ ዘመቻው የአንድ ወቅት ስራ ሆኖ መቅረት እንደሌለበት ነው ምሁራኑ የሚገልጹት።
እነዚህ 100 ሰዎች የሚያቀርቧቸው ምርጥ መጽሐፎቻቸው ለአንባቢዎች እንደ መደርደሪያ ቁራቸው 100 መደርደሪያ፣ ከ100 መደርደሪያ ውስጥ እየመረጡ እንዲያወጡ፣ ለካ ይህም አለ እንዲል እንደ መረጃ ምንጭ በጣም አሪፍ ድልድይ ነው ብዬ አስባለሁ። የዚህ የ100 ቀን ዘመቻ ብለን የምንተው እንዳይሆን የምር አድርገን መስራት አለብን። በዘላቂነት መስራት አለብን። የሚመራው የሚለማው አእምሮ ነው። ምክንያታዊ ትውልድ እንፍጠር ስንል አእምሮ የለማ፣ ማገናዘብ የሚችል፣ መተንተን የሚችል፣ መፍረድ መወሰን የሚችል ትውልድ ማለት ነው። ስለዚህ ትላንትን ይዘን ዛሬን እየኖርን ነገን ለመተንበይና ለነገ መደላድል ለመፍጠር ማንበብ አስፈላጊ ነው።
ንባብን በተለይ ከትምህርት ቤት ጀምሮ ታዳጊዎች ላይ በመስራት ባህል ማድረግ እንደሚቻል ይነሳል። ለዚህም ቤተ መጻሕፍትን ማስፋፋት አንዱ ማሳደጊያ መንገዱ ነው።
በመጨረሻም የውጭ ዜና። በየመን ባለው የእርስ በርስ ጦርነት ሳቢያ 4.5 ሚሊዮን ህጻናት ከትምህርት ገበታ ውጪ መሆናቸውን የዓለም አቀፉ የህጻናት አድን ድርጅት ገለጸ። በአገሪቱ የተንሰራፋው ጦርነትና እሱን ተከትሎ ባለው ከፍተኛ ድህነት ተማሪዎች ትምህርታቸውን እንዳይከታተሉ እክል ፈጥሯል ተብሏል። ከተለያዩ የዜና ምንጮች ያሰባሰበው መረጃ ዮሐንስ ፍስሐ ያቀርበዋል።